ምክንያቶች አሉ። ካቴድራል የሚለው በዋናነት መንበረ ጵጵስና ወይም ደግሞ የአንድ ሊቀ ጳጳስ የአገልግሎት ቦታ፣ ውስን ቦታ ተብሎ የሚገለጥ ነው ካቴድራል የሚባለው። ግን ምን ማለት ነው? አሁን እንደው ሊቃነ ጳጳሳት የእነሱ ቦታ ነው ተብሎ ሲገለጥ ክርስቶስ የማይገለጥበት ሆኖ ወይም እነሱ ከክርስቶስ በልጠው ነው ማለታችን አይደለም። ያው በጥንቃቄ ማስተዋል እና መረዳት ይገባል። ግን ምን ማለት ነው? አንድ ቤተ ክርስቲያን ካቴድራል ተብሎ ሲጠራ ሊቃነ ጳጳሳት ሊሾሙበት ይችላሉ። ቀሳውስት ቅስና እንዲቀበሉበት ሊቃነ ጳጳሳት ይህንን ቦታ ይመርጡታል። የተለየ ዓለም አቀፍ አገልግሎት፣ የቤተ ክርስቲያን አገልግሎት ማለት ነው። ስብሰባን የመሰለ ሊሆን ይችላል፣ ወይም ደግሞ የህብረት አገልግሎት የመሰለ ሊሆን ይችላል። እነዚህን አገልግሎቶች በተመለከተ ቅድሚያ የሚሰጠው ለካቴድራሎች ነው። ለምንድነው እንደዛ የሚደረገው? ለምሳሌ አሁን ይሄን ቤተ መቅደስ አስተውላችሁት ከሆነ እጅግ በጣም ሰፊ ነው። በተለይ ደግሞ ውስጡ መቅደሱ በጣም ሰፊ ስለሆነ ዛሬ እንደተመለከታችሁት ሁለት ሊቃነ ጳጳሳት አሉ። ከዛ ብዙ አስተዳዳሪዎች፣ ሌሎችም ከአዲስ አበባ የመጡ ብዙ እንግዶች ነበሩ። እነዚህን ሁሉ ክትት አድርጎ ይዟል። ይሄ ማለትን ማለት ነው። ይሄ ብቻ ደግሞ ሳይሆን አገልግሎቱን ጭምር የተሟላ ነው። አገልጋዮቹ ያ ማለት መሪጌቶቹ የሚቆመው የስርዓተ ጾም አገልግሎት፣ የማህሌቱ አገልግሎት፣ የሰዓታቱ አገልግሎት፣ የቅዳሴው አገልግሎት፣ ከዛ የሰንበት ትምህርት ቤቱ አገልግሎት፣ ከዛ የውጭው አገልግሎት፣ ከዛ ደግሞ ከእናንተ ጋር ያለው እነዚህ ነገሮች በሙሉ ይሄን ቦታ ካቴድራል እንዲባል ያደርጉታል። ያ ማለት በሌላ አባባል ምን ማለት መሰላችሁ? ራሱን ችሎ ሀገረ ስብከት ነው ማለት ሳይሆን ነገር ግን የአንድ ሀገረ ስብከት ያህል አቅም አለው ማለት ነው ካቴድራል። ስለዚህ ምን ይደረጋል መሰላችሁ? አስፈላጊ ሲሆን ለምሳሌ ብፁዕ ቅዱስ ፓትርያርኩ ብፁዕ ቅዱስ አቡነ ማትያስ ሊቃነ ጳጳሳትን መሾም ቢፈልጉ ቅድስት ሥላሴ ብቻ አይደለም መሾም የሚጠበቅባቸው፣ እዚህ መጥተው ሐዋሳ ቅድስት ሥላሴ ካቴድራል ላይ ሊፈጸም ይችላል ማለት ነው። ሌሎች አድባራት ላይ ገዳማት ላይ ያ ስርዓት አይፈጸምም። ነገር ግን ይህ ስፍራ ሰፊም ስለሆነ ካቴድራልም ስለተባለ ቅድስት ሥላሴ አዲስ አበባ የሚሰጠው አገልግሎት እዚህ ሊሰጥበት ይችላል ማለት ነው። ስለዚህ ካቴድራል ተብሎ መሰየሙ እንደ ቀላል ነገር አይደለም። ሕዝቡ ትልቅ ነው። አገልጋዩ ትልቅ ነው። አገልጋዮቹ አገልግሎታቸው ትልቅ ነው። ያ ማለት በስፋት አገልግሎቱ የሚከናወንበት ነው ማለት ነውና እጅግ በጣም ደስ የሚያሰኝ ነው። ይሄ ክብር በእውነት ይገባችኋል። ይህ ህንፃ ቤተክርስቲያን በጥራት የተሰራ፣ በብዙ ድካም የተሰራ ነው። ደስ ያሰኛል በጣም። ለረጅም ዘመናትም ወንጌል የተሰበከበት ቦታ ነው። ቀላል ነገር አይደለም። ይሄ ካቴድራል ደግሞ ልዩ የሚያደርገው በዙሪያው የካምፓስ ስላለ ወይም ደግሞ የዩኒቨርሲቲ ትምህርት ቤት ያለበት ስላለ ተማሪዎቹ በአብዛኛው መጥተው የሚጸልዩበት፣ የሚጠጉበት፣ ከወላጆቻቸው የራቁ ያዘኑ መጥተው እንባቸውን የሚያፈሱበት ቦታ፣ ከዛ ደግሞ ይሄም የዚህም ካቴድራል አገልጋዮች እነዚህን ወጣቶች እየታደጉ በምክር በተግሳጽ ንስሐ አባት እየሆኑ የሚያስተምሩ የሚመክሩ ናቸውና ይህ ቦታ ካቴድራል መባል ይገባዋል። በድጋሚ እንኳን ደስ አላችሁ። ስለዚህ ከዚሁ ያራቀ ትምህርት ክርስቲያን ማለት ምን ማለት ነው የሚል